ወገኖች፣ እንግዲህ አሁን ያለነው ቨርጂኒያ አብዛኛው የኢትዮጵያውያን ቢዝነስ የሚሰሩባቸው አካባቢዎች ውስጥ ነው። በፊት ለፊታችን እንግዲህ ማየት እንደሚቻለው እንቦቻ ገበያና ምግብ ቤት የሚባል አለ። ቄራ ምግብ ቤት አለ። እንዲሁም አዋሽ ማርኬት አለ። የኢትዮጵያን ሬስቶራንት እና ስፖርት ባር አለ። ጊዮን ታክሲ የሚልም አለ። አብዛኞቹ የኢትዮጵያውያን የሀገር ስያሜ ያላቸው እንዲሁም በአማርኛ የተጻፉ አሉ። ከዛ በስተጀርባ ደግሞ በተመሳሳይ የኛ ኢትዮጵያውያን ስያሜዎች በአማርኛ፣ በእንግሊዝኛ ንግድ ተቋማት አሉ። ዙሪያው ላይ ደግሞ እነዚህ ሪል ስቴቶቹ መኖሪያ መንደሮች አብዛኞቹ የምትመለከቷቸው own የተደረጉት፣ በባለቤትነት የሚተዳደሩት በአብዛኞቹ በኢትዮጵያውያን ነው። እኔና ጓደኛዬ ሚኒያም ዮሐንስ ቅድም ኢትዮጵያን የሚያስተዳድሩት ምግብ ቤት ነው ገብተን በልተን የወጣነው። እንግዲህ ኢትዮጵያ ውስጥ አይደለንም፣ ግን የኢትዮጵያ ምግብ ጥሬ ስጋ በልተናል፣ ሸክላ ጥብስ በልተናል። እዚህም ደግሞ የኢትዮጵያን ምግብ ቤት የተለያዩ የኢትዮጵያ ምጥን ሽሮዎች የተለያዩ ከኢትዮጵያ ከሀገር ቤት ይመጡ አሉ። ቅድም የበላነው ምግብ ውስጥ አስታውሳለሁ የኢትዮጵያ እንጀራ፣ ከኢትዮጵያ ኤክስፖርት የተደረገ እንጀራ በልተናል። ቀጥታ ከኢትዮጵያ የመጣ የጤፍ እንጀራ ማለት ነው። ደግሞ እዚህ ዙሪያውን ደግሞ ስንመለከት እኔ እንደተረዳሁት ከዚህ በፊትም እዚህ አካባቢ መጥቼ ጸጉሬን ተስተካክዬ ነው የሄድኩትና ያሉ አካባቢው የ quality ው አጠቃላይ የምንመለከተው የአካባቢውን ነጸብራቅ ነው አይደለ? መኪናዎች እዚህ አካባቢ ያሉት Range Rovers፣ latest የሆኑ መኪናዎች ናቸው ያሉት። ሰው የሚኖረው quality of life መግለጽ ይቻላል። ስለዚህ ሁላችን የራሳችን ዓለም የምንገልጸው የምንቀርጸው እኛ ነን። የራሳችንን ዓለም create የምናደርገው እኛ ነን። የተሻለ ዓለም መፍጠር እንችላለን። ህይወታችንን ገነት ማድረግ እንችላለን፣ ሲኦል ማድረግ እንችላለን። ከሀገር ወጣን ማለት ደግሞ ጠፋን ማለት አይደለም። ባለንበት ሀገርን መፍጠር እንችላለን። ኢትዮጵያን የሚመስል ዓለም በሌላው world መፍጠር እንችላለን። እና ትንሽ ደስም ስላለኝ ነው። ምክንያቱም እድል ይሄ ሁሉ ሰው ኢትዮጵያ ውስጥ ቢሆን ኖሮ ኢትዮጵያ ውስጥ እንግዲህ ብዙ ኢኮኖሚ ላይ የሚፈጥረው ጫና ማሰብ ይቻላል። እዚህ ግን አሜሪካ በመምጣት ተጨማሪ እድል ለሀገር ቤት ሰዎች ፈጥሯል። ተጨማሪ እድል ለቤተሰብ ፈጥሯል። ተጨማሪ እድል ለራስ ፈጥሯል። ሌላው ዓለም ላይ ደግሞ የራስን ባህል መሸጥ፣ የራስን ሌላ ተጨማሪ የገበያ መዳረሻ መፍጠርም ተችሏል ብዬ ነው የማስበው። ከምንም ነገር በላይ ደግሞ ደስ የሚለው ነገር ይሄ ደግሞ የሀገርን ገጽታ በበጎ መልክ የሚገነባ መሆኑ ነው። ቅድምም ወደ ውስጥ አልገባንም። እዛ ምሳ የበላንበት ቤት ወደ ውስጥ ስንገባ አዲስ አበባ ካሉ ስጋ ቤቶች ጋር በምንም ልዩነት የለውም። ጥሬ ስጋው ይቀርባል፣ ሸክላ ይቀርባል። የፈለገው ሰው የፈለገውን ይበላል። ምንም ሀገር ቤት ካለው ጋር መጠጥም ከሀገር ቤት በነገራችን ላይ እንደ ቅዱስ ጊዮርጊስ ቢራን ጨምሮ መጡ አሉ።
እውነት ነው።
ሰው የፈለገውን ይዝናናል፣ የፈለገው መንገድ ይዝናናል። ለሁሉም አማራጮች አሉ። ማለትም ኢትዮጵያውያን ቋንቋ ያላቸው መጠጦች አልኮል ጨምሮ ማለት ነው በሌላ ዓለም የገበያ መዳረሻ መፈጠሩ እንደ ቀላል ነገር አይደለም የምመለከተው። ሌላ ቅድም ስጋ ከበላንበት ቤት አንድ የተረዳው ደግሞ ከዚህ በፊት ከሜክሲኮውያን ከብራዚሎች ነው ስጋ የሚረከቡት የነበረው። አሁን ግን ኢትዮጵያውያን ተደራጅተው የስጋ ቄራ ከፍቶ እዛ ቄራ ይታረዳል።
የራሳቸው
ነገር ግን ስጋው ምን ይሆናል ማለት ነው? ለስጋ ቤቶች ያከፋፍላሉ፣ ለሱፐር ማርኬቶች ያከፋፍላሉ፣ ለተለያዩ የኢትዮጵያውያን ሬስቶራንቶችም ያከፋፍላሉ። በዚህም ገቢ ያገኛሉ። ይሄ ማለት እንግዲህ የኢትዮጵያን ባህላዊ አስተራረድ፣ የኢትዮጵያን ሃይማኖታዊ ስርዓቶችን ተከትሎ የሚታረዱ አስተራረዶችን ጭምር ታሳቢ ያደረገ ነው ማለት ነው። እና የገበያ መዳረሻ ብቻ ሳይሆን ብዙ ባህል ራሱ የኢትዮጵያን ባህል ማስተጋባት፣ ነጮችም እዛ ጥሬ ስጋ ሲበሉ አይቻለሁ።
እውነት ነው። ሌሎች
ሌሎችም አረቦችም ላቲኖችም ሲበሉ አይቻለሁ። እና የእኛን ባህል የኢትዮጵያን ባህል እንዲያውቁ Appreciate እንዲያደርጉም ኢትዮጵያ እንዴት ነች የሚለውን ነገር በቀላሉ ለሌላው ዓለም ኢትዮጵያ መሄድ ሳያስፈልግ ኢትዮጵያ ሳይሄዱ ሰዎች መጀመሪያ እዚህ ሆኖ እዚህ ኢትዮጵያ ውስጥ ይሆናሉ ማለት ነው።
እድሉን ይፈጥራል።
ኢትዮጵያን በአካል ሳይሄዱ ኢትዮጵያ እነሱ ውስጥ መጀመሪያ ትሆናለች። እዚሁ ማለት ነው። ከዚያ ወደ ኢትዮጵያ ይሄዳሉ እና አሁን ምናልባት ውስጥ ለሰዎች privacy ሲባል ወደ ውስጥ አልገባንም እንጂ ቅድም ወደ ውስጥ ገብተን አልቀረጽንም እንጂ ቅድም ውስጥ ገብተን አንድ በአንድ አይተናል። ሁሉም ኢትዮጵያ ውስጥ ያለው እዚህ አለ። እዚህ ሲኖር ግን የአሜሪካን ስታንዳርድ ባሟላ መልክ ነው እዚህ ያለው። ይሄንን ቴክኖሎጂ ባሟላ፣ የቴክኖሎጂ እውቀት ባሟላ፣ quality ውን በጠብቆ የአሜሪካን ገበያ ስታንዳርድ የሚፈልገው ያሟላ ሆኖ ነው እዚህ ያለው። ይሄንን ደግሞ ወደ ኋላ ወደ ሀገር ቤት ሲመልሱ እነዚህ ሰዎች ከእውቀት አንጻር፣ ቴክኖሎጂ አንጻር፣ ያገኙትን ልምድ፣ የውጭ ምንዛሪ፣ ቤተሰቦቻቸውን ማገዝ መጥቀም ጋር በተያያዘ በጣም ትልቅ ሚና ይኖራቸዋል ብዬ ነው የማስበው። ምናልባት ወንድሜ ቢኒያም የምለው ነገር ካለ ደግሞ የእሱን ሀሳብ እንሰማለን ማለት ነው። እና እስቲ ወንድሜ ቢኒያም አንተ የምትለው ነገር ምንድን ነው? እስቲ እዚህ ላይ።
አብዛኛውን ብልሃል እሱ። ያው እነዚህ ሰዎች ከሀገር ወጥተው ተጨማሪ እሴት ለራሳቸውም ለ community ያቸውም፣ እዚህ የሚሰሩት አበሾች ይሰራሉ፣ ሌሎችም ዜጎች ይፈጥራሉ፣ ይሰራሉ። ግን ከራሳቸው አልፎ ሌሎች ሰዎችን ቀጥረው፣ ይሄ ማለት እንግዲህ ኢትዮጵያውያን በሌላ ከሀገራቸው ውጭ ወጥተው እንደ ሌላው community የራሳቸውን business empire create ማድረግ ይችላሉ። ስለዚህ ይሄ ትልቅ ማሳያ ነው። ይሄን ወስደን በትምህርት ሊሆን ይችላል፣ በተለያዩ ተቋማት ውስጥ እኛም ሌሎች ሰዎች ካደረጉ እኛም ማናደርግበት ምንም ምክንያት የለም። ስለዚህ የትም ሀገር ኖር፣ ኢትዮጵያም ይሁን ኖር፣ ከኢትዮጵያም ውጭ ኖር፣ ጥረት ካለ፣ መተባበር collaboration ካለ እንዲህ አይነት ነገር መፍጠር ይቻላል ማለት ነው። በሰው ሀገር በተለያዩ ዩኒቨርሲቲዎች ውስጥ ሊሆን ይችላል፣ በተለያዩ ሆስፒታሎች ውስጥ ዶክተር፣ ኢንጂነር ሆነው፣ project manager፣ በ IT፣ በተለያዩ ሴክተር ውስጥ ትላልቅ position ውስጥ ገብተው መስራት ይችላሉ እና እነዚህ ሰርተው አሳይተዋል። ከነዚህ ብዙ ነገር መማር አለብን ብዬ አስባለሁ። ደስ
እንግዲህ ጥረት ካለ ለውጥ አለ። የትኛውም ዓለም ላይ ሀገር ቤትም ይሁን ከሀገር ውጭ በደንብ ከሰራ ራስን ቀይረ ሀገርን ማስጠራት እንደሚቻል ይሄ አንደኛው ማሳያ ነው።
አንዱ ምሳሌ ነው።
ስለዚህ መልካም በመስራት ለሀገራችን፣ ለማህበረሰባችን፣ ለራሳችን አርአያ መሆን እንድንችል እግዚአብሔር እንግዲህ ይርዳን። አይደለ?
ትልቁ ነገር እሱ ነው። ያ ከራስ በላይ ከራስ አልፈን ለሌሎች ሰዎች የምንጠቅም፣ ለሌሎች ሰዎች የስራ እድል የምንፈጥር ሰዎች ሆነን ሌሎች ተጠቃሚዎች እንዲሆኑ ማስቻል መቻል ማለት ትልቅ ነገር ነውና ሌሎች ካደረጉ እኛም የማናደርግበት ምንም ምክንያት የለምና ሁላችን በዚህ አይነት በንግዱም፣ በጤናውም፣ በትምህርቱ መንቀሳቀስ መቻል አለብን ብዬ ነው የማስበው።
እግዚአብሔር እርዳን ወገኖች። እንግዲህ ከዚህ ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። ከሀገር ውጪ መሆን ማለት እንግዲህ በአካል መራቅ ነው እንጂ ሌላ ደግሞ ብዙ የተሻሉ እድሎችን ለሀገር መፍጠርም፣ ለወገን መፍጠርም፣ ለራስ መፍጠርም ስላለ፣ ሀገርንም ደግሞ ማስተዋወቅ ስላለ ይህንን በአዎንታዊ መልኩ እንድትገነዘቡ ለማድረግ ነው።
መቻል አለበት።
መንግስትም ሀገርም ምሁራንም ኤክስፖርት በማድረግ አሁን እንደነ ኢንዶኔዥያ ያሉ፣ ቻይና፣ ህንድ የተማሩ ሰዎችን በብዛት እና በጥራት ያፈሩ ወደ ውጭ ሀገር ይልካሉ። እነዛ ደግሞ ሰርቶ ብዙ እድሎችን ይፈጥራሉ ለሀገራቸው፣ ብዙ መልካም አጋጣሚዎችን ይፈጥራሉ። በዚያ ምክንያት ደግሞ የውጭ ምንዛሬ ወደ ሀገራቸው ይዞ ይመጣሉና ይሄ ትልቅ እድል ነው። እንግዲህ እንድንበረታ እግዚአብሔር እርዳን፣ እንድናድግ እግዚአብሔር እርዳን፣
ተያይዘን ተጋግዘን ለሀገር ለልጆቻችን ለልጅ ልጆቻችን ማሳለፍ እንድንችል እግዚአብሔር አቅምና ብርታት ይስጠን።
እግዚአብሔር እርዳን። አሜን፣ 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 አሜን።